ጀግናውና የወንዶቹ ቁንጮ የአንበሶቹ አውራ ዓሊይ ቢን አቢ ጣሊብም ዓለይሂ ሰላም የመልእክተኛውን ትዕዛዝ ተቀብሎ ካበቃ በኋላ እንዲከተሉት የተሰጡትን ሰሃቦች በመልክ በመልክ አድርጎ ለፍልሚያና ለተለያዩ ግዳጆች strategic በሆነ ሁኔታ ማሰለፍ ማስተካከል ጀመረ። በጊዜው በሕይወት የነበረ ሙስሊምም ይሁን ካፊር አለያም አህለል ኪታብ የዓሊ ቢን አቢ ጣሊብን የጥበብና የጀግንነት ጥግ ጠንቅቆ ያውቅ ነበርና በጧኢፍ ያሉ ኩፋሮችም የሆኑ ሰሃቦች የዓሊይን counter attack የማጥቃት ስትራቴጂ ሲመለከቱ ጊዜ ገና ጦርነቱ ሳይጀመር አሸናፊውን ኩፋሮቹም ሰሃቦችም አወቁ። ሙስሊሞች ደስታ ሲሰማቸው፣ ኩፋሮች ሆዳቸውን ባርባር ፍርሃት ፍርሃት ይላቸው ገባ። አንዳንድ የእስልምና ምሁራን የአላህ መልእክተኛ ሰለላሁ ዐለይሂ ወአሊህ የጧኢፍን ጨምሮ ታላላቅ ዘመቻዎች ላይ እሳቸው መስራት እየቻሉ አልይን እንዲሰራ ሲያደርጉ የነበሩትና በግልጽም መልእክተኛው እንደተናገሩት ከሳቸው በኋላ የእሳቸውን ተልእኮ በብቸኝነት ሊወጣ የሚችለው የእውቀታቸው ወራሽ ዓሊ ቢን አቢ ጣሊብ እንደሆነ ለማሳያና ለማስተማርም ጭምር ነበር ይላሉ። ዓሊይም ከረመላሁ ወጅሃሁ ከመልእክተኛው የተሰጡትን ሰሃቦች ለጦርነት እያዘጋጀ ባለበት ሁኔታ በጧኢፍ የነበሩ የጎሳ መሪዎችና ከሁነይን ሸሽተው በጧኢፍ መሽገው የነበሩ የሰቂፍ ጎሳ መሪዎች የህዝባቸውን የሞራል መውደቅ አይተው ትንሽ ቁጭ ብለው ከተነጋገሩና ከተወያዩ በኋላ አልይ ጦርነቱን ሳይጀምር ቶሎ ወደ ሙሐመድ መልእክተኛ ልከን በሚለን መንገድ ብንስማማ ይሻላል የሚል አቋም ላይ ደረሱ። እኒህም የጎሳ መሪዎች ቶሎ ብለው ጥቂት ሰዎችን በመምረጥ ወደ ምርጡ የእኛ ነቢይ ሰለላሁ ዐለይሂ ወአሊህ መልእክተኞችን ላኩ። የአላህ መልእክተኛም ከጧኢፍ የመጡትን እንግዶቻቸውን በሥነ ሥርዓት ካስተናገዱ በሚያግባቧቸውና በማያግባቧቸው ጉዳዮች ላይ ጥቂት ከተነጋገሩ በኋላ ኩፋሮቹ ይዘው በመጡት ሐሳብ ሳይሆን የአላህ መልእክተኛ ባቀረቡላቸው ሐሳብ ተስማምተው ወደ መጡበት ተመለሱ ይላሉ። የአላህ መልእክተኛም በወንድማቸው በዓሊይ በረካ የተገኘው ድል በጣም አስደስቷቸው እንዲህ አሉ። ወደ እኔ በመጥፎ የሚመጣን ንጉስም ይሁን ሕዝብ በላከኝ ጌታ ቀስት የሚመታ አለያም የሚወረወርበት ቢሆን እንጂ ዝም ተብሎ አይተውም አሉ። ጥቂት ሰሃቦችም በመልእክተኛው ንግግር በጣም ተገርመው እንዲህ ሲሉ ለመልእክተኛው ጥያቄ አቀረቡ። አንቱ የአላህ መልእክተኛ ሆይ፣ ፈጣሪ ደግሞ ቀስት አለው እንዴ? የእኛ ነቢይም ሰለላሁ ዐለይሂ ወአሊህ አዎ አለው ብለው በዓይናቸው አንድ ሰው መፈለግ ጀመሩ። መልእክተኛውም ያ ዓይናቸው የሚፈልገውን ሰው ባገኘ ጊዜ የዓይናቸውን አቅጣጫ ወደ እሱ አድርገው ያ የአላህ ቀስት ያልኳችሁ ዓሊ ቢን አቢ ጣሊብ ነው አሉ ይላሉ። በመዲነቱል መዓጂዝ በሁለተኛው ሙጀለድ ገጽ 308 ላይ፣ በመናቂብ አል አቢ ጣሊብ በሁለተኛው ሙጀለድ ገጽ 67 እና 77 ላይ፣ ሸርሁል አኽባር በሁለተኛው ሙጀለድ ገጽ 414 ላይ፣ ቢሃሩል አንዋር በ21ኛው ሙጀለድ ገጽ 153 ላይ፣ ሼኽ ጡሲ በአማሊ ኪታባቸው ገጽ 516 ላይ። እዚህ ጋር ልብ እንድትሉልኝ የምፈልገው ነገር ከሁነይን በኋላ በጧኢፍ በተደረገው እልህ አስጨራሽና አሰልቺ ፍልሚያም ቢሆን የድሉ ባለቤት ዓሊ ቢን አቢ ጣሊብ ከረመላሁ ወጅሃሁ መሆናቸውን ነው። ጎበዝ ስሙን ዓልይ ብሎ ለልጁ የሰየመ አሊያም ዓልይ የሚለው ስም ያለው ሰው ምንኛ የታደለ ነው በሉ። ውዱ የእኛ ነቢይም ሰለላሁ ዐለይሂ ወአሊህ በጧኢፍ ባደረጉት እልህ አስጨራሽ ፍልሚያ 11 ወይንም 12 ሰሃቦቻቸው ሸሂድ ሁነዋል ይላሉ። በጦበቃቱል ኩብራ ኪታብ በሁለተኛው ሙጀለድ ገጽ 158 ላይ፣ ታሪክ ኡመም ወልሙሉክ በሁለተኛው ሙጀለድ ገጽ 355 ላይ፣ ኢምታዑል አስማ በሁለተኛው ሙጀለድ ገጽ 25 ላይ፣ አልካሚል ፊ ታሪክ በሁለተኛው ሙጀለድ ገጽ 267 ላይ። ከነዚህም ሸሂድ ከሆኑት ሰሃቦች መካከል ሰባቱ ቁረይሾች ሲሆኑ አራቱ አንሷሮች፣ አንዱ የበኒ ለይስ ጎሳ አባላት ነበሩ ይላሉ። በታሪክ ኡመም ወልሙሉክ በሁለተኛው ሙጀለድ ገጽ 355 ላይ፣ አልቢዳያ ወኒሃያ በአራተኛው ሙጀለድ ገጽ 402 ላይ፣ ኢብን ሂሻም በሲረቱ ነበዊያ በአራተኛው ሙጀለድ ገጽ 924 ላይ፣ ኢብን ከሲር በሲረቱ ነበዊያ በሶስተኛው ሙጀለድ ገጽ 664 ላይ። በዚህ በሁነይን ራስን የመከላከል ዘመቻ የእኛ ነቢይ የሆኑት ሙሐመድ ሰለላሁ ዐለይሂ ወአሊህ ያገኙት ምርኮ ደግሞ 6000 ምርኮኛ ሰዎች ማለት ነው። ከ40,000 በላይ ፍየሎች፣ ከ40 ኪሎ ግራም በላይ የሚመዝን የወርቅ የብር ጌጣጌጦችና ሳንቲሞች፣ 12,000 ግመሎች፣ በተጨማሪም ለቁጥርና ለግምት የሚያስቸግር የተለያዩ ቁሳቁሶችና የተለያዩ ነገሮችን ነበሩ ይላሉ። በጠበቃቱል ኩብራ ኪታብ በሁለተኛው ሙጀለድ ገጽ 152 እና 155 ላይ፣ ታሪክ መዲነቱ ዲመሽቅ በ33ኛው ሙጀለድ ገጽ 460 ላይ፣ ዛሃቢ በታሪኩል ኢስላም በሁለተኛው ሙጀለድ ገጽ 606 ላይ፣ ኢምታዑል አስማ በ9ኛው ሙጀለድ ገጽ 295 ላይ፣ ሲረቱ ሐለቢያ በ3ኛው ሙጀለድ ገጽ 119 ላይ፣ ቢሃሩል አንዋር በ21ኛው ሙጀለድ ገጽ 168 ላይ፣ ተፍሲር አሳዕለቢ በ5ኛው ሙጀለድ ገጽ 25 ላይ፣ መናቂብ አልአቢ ጣሊብ በ1ኛው ሙጀለድ ገጽ 181 ላይ፣ ፈትሑል ባሪ በ8ኛው ሙጀለድ ገጽ 38 ላይ እና ሌሎችም። በሁነይን ዘመቻ የተገኘው ምርኮ ሁሉ የአላህና የመልእክተኛው ብሎም የዓልይ ነው። ለዚህም ብሎ ፈጣሪያችን አላህ ሱብሓነሁ ወተዓላ በሁነይን ዘመቻ የተገኘውን ምርኮ ሁሉ መልእክተኛው የሆኑት ሙሐመድ ሰለላሁ ዐለይሂ ወአሊህ እንደፈለጉ ለፈለጉት እንዲያከፋፍሉት ሙሉ ፍቃድ ሰጣቸው። የኛ አዛኙ ነቢይም ሰለላሁ ዐለይሂ ወአሊህ በዚህ ጦርነት የተማረኩትን ኩፋሮች ሁሉ እነሱም የሆኑ ቤተሰቦቻቸው ብሎም ዜናውን የሚሰማ ኩፋር ሁሉ ለኢስላምና ለመልእክተኛው ጥሩ አመለካከት እንዲኖረው ብለው ልክ እንደ ቁረይሾች ሁሉ ነፃ ወጧቸው፣ ጡለቃ ሆኑ ማለት ነው። ጎበዝ፣ የእኛ ነቢይ ማለት እንዲህ አይነት አርቆ አሳቢና አዛኝ ናቸው። አልሐምዱሊላህ ረቢል ዓለሚን የእሳቸው ኡመት በመሆኔ። የእኛ ነቢይ ማለት በአንዳንድ ደኢፍ ሐዲሶች እንደተጠቀሱት ደም ለማፍሰስ የመጡ፣ ሃይማኖትን በሰይፍ የበላይነት ለማስጠበቅ የመጡ አይደሉም። በሐሳብ የበላይነት ለማሸነፍ የመጡ እንጂ። በዚህ በሁነይን ጦርነት የተማረኩት ምርኮኞች አብዛኞቹ ሴቶች ነበሩ። በሁነይንና አካባቢዋ ላይ የነበረ ሚስቱ፣ እህቱ፣ ልጁ፣ ወንድም ይሁን ሴት ምርኮኛ የነበሩት ሁሉ የቤተሰቦቹን ከባርነት ነፃ የመውጣት ዜና ሲሰማ አብዛኞቹ ቀቢላዎችና ምርኮኞች የዛኑ ቀን እስልምናን ተቀበሉ። ውዱ የኛ ነቢይም ሰለላሁ ዐለይሂ ወአሊህ በግልጽ ወደ እሳቸው ቀርበው ሰለምን ላሉ የሰቂፍና የሌሎች ጎሳ ኃላፊዎችም መልእክተኛው የተለያዩ ምክንያቶችን እያቀረቡ የተለያዩ ሀዲያዎችን መስጠት ጀመሩ። ይግባችሁ፣ ሌላውንም ለማበረታታት መሆኑ ነው። ጥበበኛው የእኛ ነቢይም በዚህ በጎ ስራቸው የተነሳ በርካታ የጎሳ አመራሮች እኔም ሰልም ያለሁ፣ እኔም ሰልም ያለሁ፣ ሙሐመድ ሆይ እኔም ሰልም ያለሁ እያሉ ወደ እሳቸው መምጣት መጉረፍ ጀመሩ። የጎሳ መሪዎቻቸው ሲሰልሙ ያዩት የጎሳው አባላትም መሪዎቻቸውን እየተከተሉ ወደ መልእክተኛው በመምጣት መስለማቸውን አወጁ። እኒህ ናቸው እንግዲህ የእኛ አርቆ አሳቢውና ጥበበኛው ነቢያችን። ጎበዝ፣ ዋናው ነገር እኛ ከኒህ ከታላቁና ከጥበበኛው ነቢያችን ስራ ምን ተማርን ነው። ልብ ያለው ልብ ይበል እላለሁ። በዚህ ዘመቻ በርካታ ሰሃቦች በርካታ በምርኮነት ያገኟቸውን ቁሳቁሶች ለመልእክተኛው ማስረከባቸውን ትተው በየኮረጇቸው ደብቀው ነበር። በወህይ የሚመሩት የአላህ መልእክተኛም ሰለላሁ ዐለይሂ ወአሊህ ሰለምን ብለው ወደ እሳቸው የመጡትን የጧኢፍና የሰቂፍ ሰዎችን ካስተናገዱ በኋላ ወደ ሰሃቦቻቸው እየተመለከቱ እንዲህ አሉ። እናንተ ሰሃቦች ሆይ፣ አብዛኞቻችሁ በምርኮነት የሰበሰባችሁትን ንብረት ወደ እኔ ማምጣት ሲገባችሁ ራሳችሁ ጋር እንዳስቀራችሁ ታውቃለሁ። እናም አሁን ማንኛውም ሰሃባዬ በዚህ በሁነይን ዘመቻ ያገኘውን ምርኮ መርፌም ቢሆን ወደ እኔ ይዞ ይምጣ። ይህ ሳይሆን ከቀረ ውርድ ከራሴ። ዛሬ እኔ ፍቃድ ሳልሰጣችሁ የወሰዳችሁት ምርኮ ነገ በቂያማ ቀን እሳት ሆኖ ይጠብቃችኋል። በየኪሱ በየኮሮጆው ምርኮ ደብቆ የነበረ ሰሃባ ሁሉ ይህን የመልእክተኛውን የማስፈራሪያ ንግግር ሲሰማ ጊዜ ከየደበቀበት እያወጣ ለመልእክተኛው አስረከበ ይላሉ ኢብነ ሂሻም በሲረቱ ነበዊያ በአራተኛው ሙጀለድ ገጽ 135 ላይ፣ ጠበቃቱል ኩብራ በአራተኛው ሙጀለድ ገጽ 43 እና 44 ላይ፣ ታሪክ ኡመም ወልሙሉክ በሁለተኛው ሙጀለድ ገጽ 358 ላይ፣ ኢዕላሙል ወራ በአንደኛው ሙጀለድ ገጽ 242 ላይ፣ ቢሃሩል አንዋር በ21ኛው ሙጀለድ ገጽ 174 ላይ፣ ሙስተድረክ አላ ሶሒሐይን በሶስተኛው ሙጀለድ ገጽ 49 ላይ፣ በይሐቂ በሱነኑል ኩብራ ኪታባቸው በስድስተኛው ሙጀለድ ገጽ 303 እና 337 ላይ፣ በዚሁ ኪታብ በሰባተኛው ሙጀለድ ገጽ 17 ላይ፣ ሙወጣ በሁለተኛው ሙጀለድ ገጽ 457 ላይ፣ ሙስነድ አሕመድ ቢን ሐንበል በአራተኛው ሙጀለድ ገጽ 84 ላይ እና በዚሁ ሙጀለድ ገጽ 184 እና 218 ላይ። ውዱና ምርጡ የኛ ነቢይም ሰለላሁ ዐለይሂ ወአሊህ ሁሉም ሰሃባ የደበቀውን የምርኮ ዕቃና ንብረት አምጥቶና ለሳቸው አስረክቦ ካበቃ በኋላ ከተሰበሰበው ምርኮ ላይ አላህ እንዳዘዘው መጀመሪያ አንድ አምስተኛውን ወይንም ኹምሱን ለቤተሰቦቻቸው አከፋፈሉ። በመቀጠልም በሁነይን ሜዳ ሁሉም ሰሃባ መልእክተኛውን ጥሎና ለኩፋሮች እንካችሁ ግደሏቸው፣ እኛም ብቻ ተውን ብሎ በሸሸ ጊዜ ሕይወታቸውንም ሞታቸውንም ከእርሱ ጋር ነው ብለው ላልሸሹት በኒ ሐሽሞች ለሌላውም ማስተማሪያ እንዲሆን በማሰብ ዳጎስ ያለ ሽልማት ሰጡ። በመቀጠልም ከወር በፊት ከአንገት በላይ ሰለምን ላሉት ጡለቃዎች ወይንም ለቁረይሽ ባለስልጣናት ለነ አቡ ሱፊያን ቢን ሐርብ፣ ሐኪም ቢን ሒዛም፣ ዑየይና ቢን ሐሲን አልፈዛሪና መሰል ታዋቂና በህብረተሰቡ ዘንድ ተቀባይነት ለነበራቸው ግለሰቦች ከአንገት በላይ የነበረው እስልምናቸው ምናልባት ወደ ልባቸው እንዲወርድ በማሰብ ዳጎስ ዳጎስ ያለ ምርኮ በስጦታነት ሰጧቸው። ይህ የመልእክተኛው ስትራቴጂ ለጊዜው ብቻ ሳይሆን ለወደፊት የዳዕዋ እንቅስቃሴያቸው እኒህ ሰዎች ከቀደምት ሙስሊሞች ወይንም ሙሃጅሮች ጋር ያላቸውን የልብ መራራቅ ወይንም መሻከር ለማቀራረብ ወይንም ለማለስለስ የታሰበም ጭምር ነበር። እኒህ መልእክተኛው ሙሐመድ ሰለላሁ ዐለይሂ ወአሊህ ልባቸው ወደ እስልምና እንዲሳብ በሚል ዳጎስ ያለ ምርኮ ያከፋፈሏቸው የቁረይሽ ባለስልጣናትና ታዋቂ ሰዎች ቁጥራቸው 50 አካባቢ ነበሩ ይላሉ በጦበቃቱል ኩብራ ኪታብ በሁለተኛው ሙጀለድ ገጽ 153 ላይ፣ በሲረቱ ሐለቢያ በሶስተኛው ሙጀለድ ገጽ 119 ላይ፣ ሰቢሉል ሁዳ ወረሻድ በአምስተኛው ሙጀለድ ገጽ 396 እና 400 ላይ። ጥበበኛው የእኛ ነቢይም ሰለላሁ ዐለይሂ ወአሊህ ለቁረይሽ ጎሳ አለቃዎችና ታዋቂ ሰዎች መስጠት ያለባቸውን ሰጥተው ከጨረሱ በኋላ ዘይድ ቢን ሳቢት የተባለውን ሶሃባቸውን ጠርተው ሁሉንም ቁረይሽይና ቀሪ የምርኮ ንብረቱን ማለትም ግመሉን፣ ፍየሉንና መሰል እንስሳዎችን ወደ እሳቸው እንዲያቀርብላቸው ነገሩት። ዘይድም እንደታዘዘው አንሷሮችን ወደኋላ እንዲሉ ቁረይሾች ደግሞ ወደፊት እንዲመጡ ካደረገ በኋላ ምርኮ የተባለን ወደ እሳቸው እንዲቀርብ አደረገ። መልእክተኛው ሙሐመድም ሰለላሁ ዐለይሂ ወአሊህ እንደ ጎሳ አለቆቻቸው ሁሉ ከወር በፊት ሰልመናል ብለው ወደ ሁነይን ጦርነት እግረኛ ሆነው ለመጡት የቁረይሽ አባላት ለእያንዳንዳቸው አራት አራት ግመል አለያም 40 40 ፍየሎችን አከፋፈሏቸው። ወደዚህ ዘመቻ ፈረስ ይዘው ለመጡት ቁረይሾች ደግሞ ለእያንዳንዳቸው 12 ግመል አሊያም 120 ፍየሎችን በስጦታነት አበረከቱላቸው ይላሉ በጠበቃቱል ኩብራ ኪታብ በሁለተኛው ሙጀለድ ገጽ 153 ላይ፣ ኢምታዑል አስማዕ በሁለተኛው ሙጀለድ ገጽ 31 ላይ፣ በዚሁ ኪታብ በስድስተኛው ሙጀለድ ገጽ 236 እና 301 ላይ፣ ሰቢሉል ሁዳ ወረሻድ በአምስተኛው ሙጀለድ ገጽ 401 ላይ። ውዱ የኛ ነቢይም ሰለላሁ ዐለይሂ ወአሊህ ለሁሉም ቁረይሾች ማከፋፈል ያለባቸውን አከፋፍለው ከጨረሱ በኋላ የቀረውን ምርኮ ይዘው በመንገድ ለሚያገኙት እስልምናን ተቀብያለሁ ለሚል አዲስ ሰለምቴ ለማከፋፈል ጉዞ ጀመሩ። በወሕይ በሚመሩት የአላህ ነቢይ ምርኮ አከፋፈል በጣም የተናደደና አደብ ያጣ ሐፊዝ ዙል ሁወይሲር የተባለ ሰው ወደ ረሱሉ በመቅረብ እንዲህ አላቸው። ሙሐመድ ሆይ፣ ምርኮ አከፋፈልህ በፍጹም ፍትሐዊ አይደለም። ምርጡና ውዱ የእኛ ነቢይም ቆጣ ብለው ሐፊዝ ሆይ፣ እኔ ፍትሐዊ ያልሆንኩ ማን ሊሆን ይችላል? አሉት። በጣም የሚገርመው ነገር ይህ ሐፊዝ የተባለ ሰው ከእስልምና ወጥቶ አሚሩል ሙእሚኒን ዓሊ ቢን አቢ ጣሊብ ከረመላሁ ወጅሃሁ ኸዋሪጆች ጋር ባደረጉት ጦርነት በዓልይ ሰይፍ ተገሏል ይላሉ ዋቂዲ በአልመጋዚ ኪታባቸው በሶስተኛው ሙጀለድ ገጽ 948 ላይ። ያው እንደምታውቁት እንኳን ዓልይ ጋር ጦርነት ከፍቶ የተጋደለ አይደለም፣ በሶሂህ ሙስሊምና ከ20 በላይ መሳኒዶቻችን በሶሂህና በሙተዋቲር ደረጃ የተላለፈ አንድ ሐዲስ አለ። የአላህ መልእክተኛ ሙሐመድ ሰለላሁ ዐለይሂ ወአሊህ ለዓልይ እንዲህ ሲሉ የምስክርነት ቃል ሰጥተውት እናገኛለን። ዓሊይ ሆይ፣ አንተን ሙእሚን እንጂ አይወድህም፣ ሙናፊቅ እንጂ አይጠላህም። እንግዲህ ከዚህ ከመልእክተኛው ንግግር የምንረዳው ሙናፊቅ የሆነ ሰው የት ነው ቦታው ካል في الدرك الأسفل ጀሃነም ነው። እሱን የወደደ ሙእሚን ነው ከተባለ ሙእሚን የት ነው ቦታው? ጀነት ነው። ለዚህም ነው ዓሊይ አንዱ ስማቸው ፋሩቅ ወይንም ለይ የተባሉት፣ የጀነትና የጀሃነምን ሰው ለይ የተባሉት። በታሪክ ሂደት ሙአዊያ ይህንን ስማቸው ለሌላ ሶሃባ ለጥፎለት ብናገኝም፣ በነገራችን ላይ ከዓልይ ጋር ጦርነት ገጥሞ የነበረ ማንኛውም ሰው ተውበት እስካላደረገ ድረስ በዛው አቋሙ ላይ ከሞተ 60 ዓመት ሙሉ በየመስጂድ ሚንበሮች ላይ ዓልይ እንዲረገም እንዳደረገው ሙአዊያ ቢን አቢ ሱፊያን የጀሃነም ለመሆኑ ምንም ነገር እንዳትጠራጠሩ። እኛ እውነተኛ ሙስሊሞች ሙእሚኖች ነን ካል መመዘኛችን ቁርአንና የረሱሉ ሶሒህ ሐዲስ ነው። እንግዲህ ይህም ዓልይን የወደደ ሙእሚን፣ ዓልይን የጠላ ሙናፊቅ ያለውም የፈለጋችሁትን ሸኽ ጠይቁ፣ ሙተዋቲር በሆነ፣ ይሄ ሙተዋቲር የሚለው ቃል በሐዲስ ሳይንስ ውስጥ ከሶሒህነት በላይ በቃ ጥግ የደረሰ ትክክለኛነትን የሚያስቀምጡበት የደረጃ ሰንጠረዥ ነው። ይህ ሐዲስ ሙተዋቲር በሆነ ሁኔታ የመጣ ነው። የዓለም ሙስሊም ህብረተሰብ ተሰብስቦ አንድን ግለሰብ ስሙን አንስቶ ረዲየላሁ አንሁ ስላለ የፈጣሪያችን አላህ ሕግ አይቀለበስም። አላህና ረሱሉ የረገሙትን ሰው እያወቀ ኢልም እያለው ረዲየላሁ አንሁ ካለ ምንም አትጠራጠሩ፣ ይህ ሰው አቂባው የተበላሸ እንደሚሆን፣ በኋላም ደግሞ ማንኛውም ሰው ከወደደው ጋር ይቀሰቀሳል ተብሏል። ከነዛው ሰዎች ጋር ይቀሰቀሳል ኢንሻአላህ። ነገር ግን በጅህልና ከሆነ ረዲየላሁ አንሁ የምንለው ከሰማንበት ጊዜ ጀምሮ ሙአዊያንም አቡ ሱፊያንንም ሂንድንም መሰሎቹን ለረሱል አህለል ቤት ጠላት የነበሩትን እስከ መጨረሻዋ ሰዓት ይሄ ሰለሙ ምናምን የሚባለውን አኩኩሉ ወደ ጎን አድርጋችሁት ማለት ነው። እስከ መጨረሻዋ ሰዓት ጠላት የነበሩትን ሰዎች ረዲየላሁ አንሁ ማለት ከነሱ ጎራ እንዳንቀላቀል መፍራት አለብን። ልብ ያለው ልብ ይበል እላለሁ። ምርጡና ውዱ የኛ ነቢይም ያን ያክል ምርኮ ለቁረይሽ አዲስ ሰለምቴዎች ሲሰጡና ሲያከፋፍሉ ለአንሷሮችና ለሙሃጅሮች ምንም አይነት የምርኮ ገንዘብ አልሰጧቸውም፣ አላከፋፈሏቸውም ነበር።